የዘመቻው ግብ ያው እንደምታውቁት ጁንታው መቀሌ በነበርንበት ጊዜ ቀደም ሲል የሰሜን ዕዝን ከመታ በኋላ ታጥቆት የነበረውን መሳሪያና የሰው ኃይል ተደምስሶ ወደ ጫካ ከገባ በኋላ ጫካ የጁንታውን አመራሮች እያሳደድን በምንደመስስበት ጊዜ በፈጠረው የዘረኝነት አስተሳሰብ ሻዕቢያ ንብረት ዘረፈብህ፣ አማራ መሬትን ወሰደ እያለ ወጣቱን በዘረኝነት አነሳስቶ እንደገና የጥፋት ስራውን አጠናክሮ ህዝቡን ህዝባዊነት ወይም ደግሞ ጦርነቱን ወደ ህዝብ እንዲሆን አድርጎ ሰራዊቱ አጠቃላይ ትግራይ እያለን ጁንታውን ብቻ ነጥሎ በሚያጠቃበት ጊዜ በእኛ ሰራዊት ጋር ህዝቡም እንዲተናኮስ በማድረግ፣ ሰራዊቱ እንዲጋጭ በማድረግ፣ ህዝቡን በተለያየ የዘረኝነት ቅስቀሳ አድርጎ ሰራዊታችን ጋር እንዲጋጭ እያደረገ በድብቅ በርካታ ወጣቶችን በማሰልጠን ኃይል በብዛት አንቀሳቅሶ ህዝቡንና የእሱ የፈጠረው ኃይል በማድረግ ሰራዊታችን መውጋት ሲጀምር መቀሌ ላይ መቆየት የግድ አልነበረምና ሰራዊታችን የግድ ውጊያው በተራዘመ ቁጥር የግድ መሰልጠንም መብቃትም ስለነበረበት ከመቀሌ ሲወጣ ተከትሎ የሰራዊታችን ህዝቡን አሰልፎ ሰራዊታችን በማድማት በመውጋት በከፍተኛ ደረጃ እንደዛ አይነት ስራ እየሰራ ነበር። እኛ ያን የመጀመሪያውን mission በዛ መንገድ አጠቃልለን ወደዚህ መምጣት ሲጀመር ህዝቡን አሰልፎ በዘረኝነት አሰልፎ ማጥቃቱን ጀመረ። ዋናው ዓላማው ሁለት ነገሮች ነበሩት። አንዱ የአማራን ህዝብ ማበሳበስ፣ የአማራ ህዝብ ማሸማቀቅ፣ የአማራ ህዝብ በማሸማቀቅ በማበሳበስ ኢትዮጵያን መበተን የሚል ግብ ይዞ ውጊያውን ተከትሎ ህዝቡን አሰልፎ ወጣት እዚህ ውጊያ ወቅት የግድ መከላከል ነበረብን። ምክንያቱም እሱ በድብቅ ወጣቶቹን አሰልፎ ከሰሜን ዕዝ የዘረፋቸውን ደብቆ የነበረውን ቀብሮ የነበረውን መሳሪያዎችን አንስቶ ወደዚህ ማጥቃት የጀመረው በኃይል በፈጠረው ኃይል የኢትዮጵያን መንግስት ሚሊየን በመቁረጥ ጉሮሮውን ይዛለሁ ብሎ በኃይል ለመደራደር አስቦ ማጥቃቱን አደረገ። ይህን ማጥቃት ሲያደርግ በከፍተኛ ደረጃ ሰራዊታችን ተከላክሏል። ምክንያቱም መከላከል የምናደርግበት ዋናው ምክንያት እሱ ኃይል አባዝቶ በዘረኝነት በጣም በርካታ ወጣቶች አሰልፎ ከኛ ሰራዊት ጋር ማጥቃት ሲያደርግ የግድ እኛ መሰልጠን ነበረብን። ረጅም ጊዜ ትግራይ ቆይተናል። ህዝቡን በሚገባ እየጠበቅን፣ ህዝቡን እያደራጀን እዛ ላይ ጊዜያችን ነው ያጠፋነው። እሱ ግን በድብቅ በዘረኝነት በጣም በርካታ የሆኑ ወጣቶችን አሰልፎ፣ ሴቶችን አሰልፎ ወደዚህ ጦርነት እንዲገባ አድርጎታል። ስለዚህ ሁለት ዓላማዎች ነው የነበሩት። አማራ ህዝብን ማበሳበስ፣ መንግስትን ደግሞ ሚሌን በመያዝ ማስጨነቅ። እነዚህ ዓላማዎች አልተሳኩለትም። ሰራዊታችን በፈጠረው የመከላከል ውጊያ የግድ መሰልጠን አለብህ፣ ኃይል መጨመር አለብህ፣ ለጸረ ማጥቃት የሚሆን ዝግጅት ማድረግ አለብህ። እነዚህን ለማሟላት እሱ ተደራጅቶ የመጣበትን መከላከል የግድ ነበር። ስለዚህ ሰራዊታችን እንዲከላከል ነው የተደረገው። በዚህ ውጊያ ላይ ግቡ ተሳክቷል ነው የምንለው።
በዘመቻ ለህብረ ብሔራዊ አንድነት አንዱ ግብ የነበረው በአሸባሪ ህወሓት በወረራ ተይዘው የነበሩ አካባቢዎችን ነፃ ማውጣት ነበረ። አሸባሪ ህወሓት ይዟቸው የነበሩ አካባቢዎች ለመቆጣጠር በትንሹ ከ3 እስከ 4 ወር ፈጅቶበታል። በአንጻሩ ጥምር ጦሩ በኢፌዴሪ መከላከያ ሰራዊት እየተመራ በ2ና በ3 ሳምንት ውስጥ ነው አካባቢዎችን ነፃ ማውጣት የቻለውና ይሄ የማድረግ አቅምና የዚህ ድል ምስጢር ምንድን ነው?
የዚህ ድል ምስጢር አንዱ ዝግጅት ነው። ቅድም እንደነገሩ በከፍተኛ ደረጃ ጠላትን በመከላከል አዳክመነዋል። ተደጋጋሚ ማጥቃቱ ፍላጎቶቹ ሚሊየን መቁረጥ ነው። ሚሊየን ለመቁረጥ ያሰለፋቸው army ዎች፣ ኮሮች ባደረጉት ማጥቃት በወገን መከላከል ተዳከሙ። እነዚህ በተዳከሙበት ጊዜ እኛ እየተከላከልን ኃይል የመጨመር፣ የማባዛት፣ የማሰልጠን፣ የመብቃት፣ የመደራጀት ጎን በጎን ስራችን እንሰራ ነበር። ስለዚህ እሱ እየተዳከመ እኛ እየጠነከርን በመውጣታችን እና የኢትዮጵያ ሕዝብ ድጋፍ፣ ሶስተኛው ነገር ደግሞ የጦርነቱ ፍትሐዊነት። ምክንያቱም እኛ ሀገራችን ለመከላከል ነው፣ እሱ ለመውረር ነው፣ ኢትዮጵያን ለመበተን ነው። ስለዚህ በከፍተኛ ደረጃ የህዝብ ድጋፍ አለ። በከፍተኛ ደረጃ እኛ እየተከላከልን ኃይል mobilize ጨምረናል። ወጣቶች ወደ መከላከያ ገብተዋል። ኮሮች መስርተናል። እዞች ጨምረናል። ውጊያው በአጭር ጊዜ በቀለለ ኪሳራ አሁን የደረሰበት ደረጃ እንዲደርስ እነዚህ ስራዎች ጎን በጎን በመሰራታቸው፣ በዋናው ነገር ደግሞ ሰፊው ህዝባችን ጦርነቱን መደገፍ ስለተቻለ ብቻ ነው የተሳካው።
በዚህ ውጊያ ላይ፣ በዚህ ዘመቻ ላይ ኢትዮጵያውያን ለመከላከያ ሰራዊቱ ውጊያው ሲካሄድበት በነበረው አካባቢ የነበራቸው ድጋፍና ደጀንነት በእርስዎ እይታ?
ኢትዮጵያውያን በዚህ ውጊያ ላይ የተደረገው ድጋፍ እጅግ በጣም ከፍተኛ ነው። ኢትዮጵያውያን ጦርነቱን ተሸክመዋል። በሞራል፣ በ resource፣ ልጆቹን በመስጠት፣ እኛ ጋር እኩል ቁስለኛ በማንሳት፣ በመሰለፍ፣ ህይወታቸውን በመስጠት በሁሉም ከባቢ በጎንደርም፣ በወሎም፣ በአፋርም የነበረው ቁርጠኝነት፣ የነበረው ድጋፍ ከምገልጸው በላይ ነው። ለዚህ እኛም እንደ ተቋም፣ እንደ መከላከያ ሰራዊት ለዚህ ህዝብ ለማገልገል፣ ለዚህ ህዝብ የዚህ defense አካል መሆን የኮራንበት፣ በከፍተኛ የኩራት ስንቅ የሆነን ደጀንነት ነበር ብሎ መግለጽ ይቻላል።
በዚህ ዘመቻ ላይ ሌላ የታየው ቅንጅት ነው። የምድር ጦሩ አለ፣ ኮማንዶ አለ፣ የአየር ኃይሉ አለ። በአጭር ጊዜ ውስጥ ይሄኛውን የዘመቻ ለህብረ ብሔራዊ አንድነትን ከማጠናቀቅ አንጻር በሶስቱ ኃይሎች እና በሌሎች ኃይሎች መካከል የነበረው ጥምረትና ቅንጅት ምን ይመስላል?
በዚህ ውጊያ ላይ አንዱ ትልቅ ትምህርት የተገኘበት joint operation የምንለው ነው። ይሄ የኮማንዶ፣ የአየር ኃይላችን፣ ሌላም ቴክኖሎጂ ተጨምሮ ከእግረኛው ጋር የነበረ መተሳሰር ለጁንታው አይደለም፣ አጠቃላይ ሀገራችን 360 ዲግሪ ኢትዮጵያን በተለያየ መንገድ ለሚመለከታት በተሻለ መንገድ አቅም ተፈጥሮ የመስራት አቅም፣ የማድረግ አቅም ስራዎች ጎልቶ የወጡበትና ትልቅ ቅንጅት የነበረበት፣ በየውጊያዎቻችንም successful የነበረበትና ትልቅም ትምህርት ያገኘንበት ኦፕሬሽን ነበር።
ከዚህ ዘመቻ ጋር በተያያዘ በተወሰኑ ሳምንታት በተወሰደው የማጥቃት እርምጃ የአሸባሪ ህወሓት ኃይል ወሮ ይዟቸው ከነበሩ አካባቢዎች ከወጣ በኋላ አካባቢዎችን ለቀን የወጣ ነው strategical ውሳኔ በማሳለፍ ነው እንጂ በውጊያ በመሸነፍ አይደለም የሚሉ ተከታታይ መግለጫዎችን እያወጡ ነው። ምን ይላሉ በዚህ ሀሳብ ላይ?
ምን ትላለህ አንተን? ከነሱ የሚጠበቅ ነው ይሄ። አዲስ ነገር አይደለም ይሄ። ሁልጊዜም የትግራይን ህዝብና የኢትዮጵያን ህዝብ የማደነጋገሪያ ሀሳቦች በማምጣት በማታለል አሁንም የትግራይን ወጣት እነሱ እስካልጠፉ ድረስ መጠቀሚያ ለማድረግ የፈጠሩት system ነው። አንድ አብነት ላነሳልህ እችላለሁ። አፋር ውስጥ አራተኛ army የሚባለው በእነሱ አባባል በየመኪናቸው በየባጃጁ ጀግና እያሉ የሚፈክሩለት ስሙን መጥቀስ ብዙ ላያስፈልግ ይችላል። ይዞት የመጣው army ሙሉ በሙሉ ነው የተደመሰሰው። አንድ army ማለት ሶስት ኮሮች አሉት። ሶስት ኮሮች ማለት እያንዳንዳቸው አራት ክፍለ ጦሮች አሉት። ተጨማሪ ሁለት ክፍለ ጦሮች አሉት። ሁለት ኮሮች አሉት። እነዚህም አራት ክፍለ ጦሮች አሉት። Totally ወደ 20 የሚጠጉ ክፍለ ጦሮች አፋር ግንባር ሚሌን ለመያዝ እዛ ግንባር ተዋግተዋል። እዛ አካባቢ ከነበረው ኃይላችን ጋር ውጊያ አድርጓል። ይሄ ኃይል ሙሉ በሙሉ ተደምስሶ ወሬ ነጋሪ ብቻ ነው ወደ ትግራይ የሄደው። ይሄ እነሱ ያውቁታል። የትግራይ እናትም ታውቀዋለች። ይሄ አልበቃ ብሎ ለሚቀጥለው ከበሮ ጉሰማ አልተሸነፍንም፣ አሜሪካ ውጡ ብሎን ነው፣ ወታደራዊ ስልት ነው። እኔ አድማጩ ነው የሚያሳዝነው እንጂ የእነሱ አይገርመኝም። Fact ኡ ግን ይሄ ነው። ሙሉ በሙሉ ተደምስሶ እሱ ብቻ አይደለም። ይህን ስራ ሲሰራ በሚሌ ግንባር ወደ ቡርቃ ውጊያ እየተከናወነ ኮምቦልቻ አካባቢ ሀሩ አካባቢ ነው የተቆረጠው። ሰሜን ሸዋ አካባቢ የነበረው ኃይላችን ነው። እዚህ እያለ እዛ ተቆርጦ army 3 የሚባለውም ተቆርጦ ተንጠባጥቦ የገባው። ከዛ አልበቃ ብሎ ቆቦ ላይ ዞብል ላይ ተቆርጦ የ army 3 አካልም እንደዚሁ ተመትቶ ወሬ ነጋሪው ነው ኮረም መሆኒ ከባቢ የገባው። ይሄ እነሱ ያውቁታል። ጋሸናም በተመሳሳይ እየተመታ ሬሳቸውን እንኳ በትክክል ማንሳት ያልቻሉ ወታደራዊ ስልት ነው እንጂ እኛ ምንም አልሆንም ብሎ ሰበካ ያው የተለመደውን የማደነጋገሪያ የውሸት ፕሮፓጋንዳቸውን አካል ነው ብዬ ነው የምወስደው።
እንደውም እኮ ጋሸና ላይ 80,000 የጥምር ኃይሉን ኃይል ደምስሰናል የሚል መግለጫ አውጥተው ነበረ። በእርግጥ እንደዚህ አይነት ድርጊት እንደዚህ አይነት ሁነት ተፈጽሟል?
ቅድም እንዳልኩ እኮ ነው። ይሄ በእነሱ ምንም የሚገርም ነገር የለም። ጋሸና ላይ ብቻ ሳይሆን የኢትዮጵያ መከላከያ ሰራዊት እጅህን ስጥ ጨርሰናል እኮ ብለዋል።
የአሸባሪ ቡድኑ መሪ ደብረጽዮን ገብረ ሚካኤል ከዚህ በኋላ የምታስጥሏት ከተማ የላችሁም እጃችሁን ስጡ ብለው ነው።
ማንም ይሁን already የመከላከያ ሰራዊት የሚባል የለም። እጅህን ስጥ ያለ አካል ሌላ ደግሞ ሌላ አዲስ ፋብሪክ አድርጎ ሌላ ወሬ ቢያወራ ምን ይገርማል? ስለዚህ ይሄ የማደነጋገሪያ የውሸታቸው ጫፍ የወጣ መሆኑን የኢትዮጵያ ሕዝብ ሊገነዘበው መቻል አለበት። እነዚህ army ዎች የጁንታው አካላት በስካር ወደ ሰሜን ሸዋ መጥቶ የነበረው ኃይል፣ አፋር ውስጥ ገብቶ የነበረው ኃይል፣ አፋር ከባቢ ያለ ልዩ ኃይል፣ ሚሊሻ፣ ህዝብ፣ ወሎ ከባቢ ያለው፣ ወርቄ ከባቢ ያለው፣ ራያ ከባቢ ያለው መመስከር ይችላል። እየተንጠባጠበ ሬሳቸውን እንኳ ህዝቡ ባለው ጨዋነት ባለው ደንብ መሰረት አፈር የሚያለብሰው የራያ ህዝብ ነው፣ የወሎ ህዝብ ነው። ይህ ሆኖ እያለ የያዙትን ንብረት ይዘውት የገቡት ንብረትና ሰው በየመንገዱ ጥለው ታዘን ነው ወታደራዊ ስልት ነው ቢል የተለመደው የማደንቆር ስራቸው መሆኑን መገንዘብ ተገቢ ይመስለኛል።
በዚህ ዘመቻ ላይ ህዝቡ ሲጠብቅ የነበረው አሸባሪ ህወሓት የሀገር ስጋት ደግሞ በአቅራቢያ ያሉ አካባቢዎችን ወሮ እንዳይዝ በማድረግ አከርካሪውን የመምታት ውጤት ይጠብቅ ነበር እና የህዝቡም ጥያቄ ያ ተገኝቷል ወይ የሚል ነው። ምንድን ነው የእርስዎ ምላሽ?
ይሄ ነገር አከርካሪው መምታት ማለት አንድ ግለሰብ ብቻ መምታት አይመስለኝም። የታጠቀው army፣ የታጠቀው resource፣ የነበረው ሞራል እንዲመታ ተደርጓል። ዋናው ነገር በዘረኝነት አነሳስቶት የአሸናፊነት መንፈስ እንዳለ በውሸት Army ገንብቶ ወደ መሀል ሀገር ሌላ ፍላጎቱን ለማረጋገጥ አድርጎ የነበረው ፍላጎት ሙሉ በሙሉ እንዲከስም ተደርጓል። ግለሰቦችን የማግኘት ጉዳይ የጊዜ ጉዳይ ነው። ምክንያቱም ግለሰቦቹ አይደለም እየገጠሙ ያሉት፣ በውሸት ፕሮፓጋንዳ የትግራይ ሕዝብን አነሳስተው፣ የትግራይን ወጣት አነሳስተው ነው ውጊያውን እያከናወኑ ያሉት። እኔ የምመዝነው ታጥቆት በነበረው ትጥቅ፣ ይዞት በነበረው የሞራል እና የመነሳሳት ሁኔታ ይሄ የለም፣ ተነጥቋል። ይዞት ያለው ወታደርም ውሸት መሆኑን እያወቀ መጥቷል። የሚቀረው እንዳልከው የዚህ ጽንስ፣ የዚህ የእኩይ ተግባር ተወናዋዮቹ መለቀም አለባቸው። ይሄ የጊዜ ጉዳይ ነው፣ የሚቀር አይደለም። ነገር ግን የተገኘው ድል ቀላል ነው ብዬ ግን አልወስድም። ይሄ ማለት ስራ የለም ማለት አይደለም። ይሄ ማለት ነገ ውጊያ የለም ማለት አይደለም። ያልኸው ነው። እነዚህ ሰዎች እስካልጠፉ ድረስ ሌላ ነገር ፈጥረው አሁንም ኢትዮጵያን የማበሳበስ ፍላጎት፣ ሰላም እንዳይኖር ፍላጎት፣ በአጠቃላይ ቀጠናው እነዚህ ሰላም ከሆነ ወንጀለኛ ስለሆኑ እንደሚያዙ ስለሚያውቁ የግድ እነሱን ለመከላከል የተለያየ ትንኮሳ ማድረግ ይቀራል ማለት ግን አይደለም።
በዚህ ወቅት የኢፌዴሪ መከላከያ ኃይል ከውስጥ አሁንም ቢሆን በተለየ ፍላጎትና ዓላማ ኢትዮጵያን ለማፍረስ የሚንቀሳቀሱ፣ ከውጭ በሀገር ውስጥ የሚጋልቧቸውን ተላላኪዎቻቸውን ተጠቅመው ኢትዮጵያ ማተራመስ ለሚፈልጉ ኃይሎች ምላሽ የመስጠት፣ የመመከት የዲተረንስ አቅሙ ምን ደረጃ ላይ ይገኛል?
የመከላከያ ኃይላችን ከመቼውም ጊዜ በላይ አቅሙን ገንብቶ የወጣበት ወቅት ነው። እንደምታውቀው ዋናው ኃይላችን የሰሜን እዝ የነበረውን መከላከያን በሙሉ አበሳብሰው በትጥቃችንም በሞራላችንም ነው የወጡት። መከላከያ ሀ ብሎ ማለት ይቻላል አሁን የደረሰበትን ደረጃ ሁሉ ሀገራችንን ልንጠብቅ በምንችልበት፣ የሰው ኃይላችንም ከነበረው በቁጥር በጣም የጨመረበት እና አቅሞቻችን ድሮ ከነበረው በሁለት በሶስት እጥፍ እየጨመረበትና ማንኛውንም ግዳጅ ሀገራችን ያላግባብ የሚመለከት ሁሉ ተገቢውን ምላሽ የሚሰጥ ሰራዊት ተገንብቷል የሚል እምነት አለኝ።
የመከላከያ ሰራዊት አንድ ውስጣዊ አቅም የሚገለጸው ውስጣዊ አንድነት እና ትብብር ነው። መከላከያ ሰራዊት በዚህ ወቅት ኢትዮጵያዊ ውስጣዊ አንድነቱ፣ ለአንድ ሀገር ለመሰዋት የመነሳት ፍላጎቱና ተነሳሽነቱ እርስዎ እንዴት ይገልጹታል?
መከላከያ ሰራዊታችን አንዱ የተገነባበት እሴት ህዝባዊነት ነው። ስለዚህ ህዝባዊነት ከሆነ ህዝብህን ያላግባብ የሚያበሳብስ ሁኔታዎች ከተፈጠሩ ህይወትህን አሳልፈህ መስጠት ነው። ህይወትህን አሳልፈህ ለመስጠት ደግሞ ትብብር፣ ግልጸኝነት፣ ቆራጥነት ያስፈልጋል። ይሄ መከላከያ ውስጥ አለ። በዚህ እሴት ውስጥ ነው፣ በዚህ ማዕቀፍ ውስጥ ነው የኛ ሰራዊት የሚገነባው። ስለዚህ የጀግንነቱ አንዱ መለኪያ ከዚህ ይመነጫል። ትብብር፣ ቁርጠኝነት፣ እነዚህ ነገሮች ከሌሉ መከላከያ ውስጥ መኖርም አያስፈልግም ማለት ነው። ስለዚህ የዚህ የጀግንነቱ አንዱ መለኪያ ከህዝባዊነቱ የሚመነጭ ነው እና ህዝባዊነቱን ለማረጋገጥ ደግሞ ህይወቱን መስጠት አለበት። ህይወቱን ለመስጠት ደግሞ በዚህ መቃኘት፣ መሰልጠን፣ መደራጀት የግድ ይላል። እነዚህ ደግሞ እሴት ሆነው በሰራዊቱ የግንባታ መሳሪያ ሆነው እየቀጠሉ ስለሆነ በዛ መንገድ ነው የሚገለጸው።
በተለያዩ ግንባሮች ተገኝተው ጦርን እንደመሩ አንድ የጦር አዛዥ እንዴት ያለ ኢትዮጵያን የማኖር ተጋድሎ፣ እንዴት ያለ ጀግንነት ተመለከቱ እርስዎ?
በጣም የሚገራርም ጀግንነት አሉ። አገሩን የሚወድ፣ አገሩ ለደቂቃም ቢሆን በመጥፎ መመልከት የማይፈልግ ጀግናዎች አይቻለሁ። የዚህ መገለጫው የመጨረሻዋ ህይወታቸውን ቦምብ እየወረወሩ፣ መድፍ እየተኮሱ፣ ዲሽቃ እየተኮሱ ለህይወታቸው የማይሳሱ፣ እኔ እያለሁ ኢትዮጵያ ዝቅ ማለት ዝቅ ብላ ማየት አልፈልግም። እንደዚህ አይነት ጀግናዎችም አሉ። እንደዚህ አይነት ጀግናዎችም እንዲፈጠሩ ይፈለጋል። ስለዚህ እዚህ ተቋም ውስጥ እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም ብለው ህይወታቸውን ያሳለፉ ቁጥራቸው በጣም በርካታ ጀግናዎችን መርቼ አይቻለሁ።
ሌላው በዚህ ዘመቻ የታየው ኢትዮጵያዊ አንድነት ነው። ከየትኛውም የኢትዮጵያ አቅጣጫ የተነሳ የመከላከያ ሰራዊት አባል፣ የልዩ ኃይሎች አባል፣ የሚሊሻ አባል፣ ሌሎችም ፋኖን ጨምሮ ታጣቂዎች በኢትዮጵያዊ አንድነት ኢትዮጵያን ለማኖር ሲጋደሉ ነበር የሚሉ ብዙ መረጃዎች እየወጡ ነው። እርስዎ በተለያዩ ግንባሮች ተገኝቶ ጦር እንደመራ የምጠይቀውት እንዴት አለ ኢትዮጵያዊ አንድነትና ለአንድ ሀገር በጋራ መሰዋትና ማሸነፍን ተመለከቱ ከኢትዮጵያ አንድነት አንጻር?
በሁሉም አካባቢ ቅድም ባልሁት መንገድ የጸጥታ ኃይሉ እኛ እያለን ኢትዮጵያን ቁመን፣ እኛ ቁመን እያለን ኢትዮጵያን ማበሳበስ አይቻልም የሚል ቁርጠኝነት ስለነበረው በሁሉም ክልሎች ያሉ ነፍጥ አንግበውም ወደ ውጊያ ገብተውም ህይወታቸውን ሰጥተው በተግባር ያሳዩ ወጣቶች፣ ምንሻዎች፣ ልዩ ኃይሎች ትብብር ታይቷል። ጉዳዩ ለመከላከያ ብቻ የተሰጠ አልነበረም። በሁሉም ከባቢ የነበሩ ምንሻዎችና ልዩ ኃይሎች እጅግ በጣም የሚደነቅ ነው። በተለይ ደግሞ ለረጅም ጊዜ እኔ በአፋር ግንባር ነው የነበርሁት። የአፋር መስተዳደር የልዩ ኃይል አመራሮች፣ የሚሊሻ አመራሮች ራሳቸው እየመሩ ህይወታቸውን አሳልፈው በምንም ታምር እኛ በምንመራው unit ጁንታ ገብቶ አፋርን ማበሳበስ የለበትም ብለው ህይወታቸውን ያሳለፉ አመራሮች አውቃለሁ። በወሎ ከባቢም በተመሳሳይ ድሬ ሮቃ በሚባል፣ ወርቄ በሚባል፣ ዞብል በሚባል ከባቢ እንደዚህ ለየት ያለ ጀግንነት፣ ለምሳሌ ወርቄ የሚባል ማህበረሰብ ከባቢ እንደ ማህበረሰብ ወደ ወረዳቸው አንድም ጁንታ ሳይገባ ታጥቀው ሁላቸውም ከባቢያቸውን የተከላከሉበትን ነገር ለየት ያለ ጀግንነት ያየሁበት በጣም ይገርመኛል። እና ደግሞም ተገቢ ነው። ሁሉም ወደዚህ ደረጃ እንዲመጣ ይፈልጋል፣ መሆንም አለበት። ሀገርህን የሚያበሳብስ፣ ሀገርህን ዝቅ የሚያደርግ ባንዳ ሲመጣ፣ ስለዚህ ከመከላከያ ጋር የነበረው ትብብር ምንሻው፣ ልዩ ኃይሉ በሁሉም ከባቢ እጅግ በጣም ነው የማደንቀውና ለቀጣይም ትምህርት የሚሆንበት፣ ኢትዮጵያ ሁልጊዜም ቢሆን በልጆቿ ተከብራም ታፍራም የምትኖርበትን ነገር በተግባር ያመላከተ ነበር የሚል እይታ ነው ያለኝ።
ጀነራል፣ ህወሓት የተጠቀመው ከ500 ዓመት በፊት የነበረ ህዝባዊ ማዕበል ፈጥሮ የመዋጋት ስልት የትግራይን እናት ምን ያህል ልጅ አሳጣ? ትግራይን እና የትግራይን ሕዝብ እንዴት ያለ ዋጋ አስከፈለ?
ይሄ በጣም ነው የሚገርመው። እጅግ በጣም አሳዛኝ ነው። የትግራይ እናት የትግራይ አባቶች የተከፈለውን ዋጋ በደንብ ያውቁታል። አሁንም መፍትሄው እነሱ ጋር ነው ያለው የሚል አመለካከት ነው ያለኝ። በትንሽ ሰዎች፣ በትንሽ ግለሰቦች፣ ሆዳሞች ኢትዮጵያን እና የትግራይ ወጣትን ዘር ሙሉ ሲያጠፋ የትግራይ ሕዝብ ዝም ብሎ ማየት አለበት የሚል የለኝም። እኔ እየሆነ ያለው ግን ይሄ ነው። ያሳዝናል። በጀምላ እየቀቀሉት ነው ያለው። እኔ ከሰማሁትና ካየሁት ዝም ብለህ ግባ እለቅ። ሚሌ በነበረው ውጊያ ላይ ምን ይሉታል አመራሮቹ? ዝም ብለህ ሙት፣ ታንክ ጋ ነው ያለነው፣ እንዴት አድርጌ እገባለሁ? ዝም ብለህ እለቅ። ትግራይ ምን ይዘን እንመለሳለን? ሚሌ የግድ መግባት አለብህ፣ ዝም ብለህ እለቅ እያሉ በጀምላ በአይኔ ሲረግፍ አይቼዋለሁ። ይሄ እንደ ዜጋ ያሳዝንሃል። More ጥያቄውን ማንሳት ያለበት ግን የትግራይ እናት አባቶች ለምን የሚል ነገር መነሳት አለባቸው። የዚህ ዋናው መነሻ እነዚህ ወንጀለኛዎች ለክብራቸው ሲሉ የኢትዮጵያ ሕዝብ በፍርድ ስለሚፈልጋቸው ያን አጋልጦ ላለመስጠት ሲል ወልዶ ያሳልፍልኛል ብሎ ተንከባክቦ ያሳደገውን ልጅ አንድ ሳይሆን ሁለት፣ ሶስት፣ አራት፣ አምስት ልጁን ማጣት አለበት ወይ? መመለስ ያለበት ህዝቡ ነው የሚል ነገር አለኝ። እንደኔ ግን በጣም ያሳዝነኛል። የረገፈው ወጣት የረገፈው በጣም በርካታ ነው።
አሁን ይሄ በኢትዮጵያ ላይ እንዲህ ያለ ጥቃት በውስጥ ባንዳዎች እና በውጭ ላኪዎች ከተፈጸመ በኋላ የመከላከያ ሰራዊቱን በሰው ኃይል ለማጠናከር በተወሰደው እርምጃ በጣም ብዙ ወጣት የመከላከያ ሰራዊትን ሲቀላቀል ተመልክተናል። ከዚህ አንጻር አሁን የመከላከያ ሰራዊቱን የመቀላቀል የወጣቱ ፍላጎት ለጥሪው የሰጠው ምላሽ እርስዎ ሲያዩት እንዴት ያለው ነው አገኙት?
በውስጥ ችግር በተፈጠረው ሁኔታውን ተረድቶ ኢትዮጵያ አትደፈርም ብሎ እኛ ወጣቶች እያለን ብሎ የመከላከያ ሰራዊትን እየተቀላቀለ ያለው ወጣት እጅግ በጣም ደስ ይለኛል። ምክንያቱም አገር ከሌለ ምንም ነገር የለም፣ መሆንም ያለበት ነው። ይቺ ሀገር የምትኖረው በወጣቶች ነው። ወጣቶች አገራቸውን መከላከል ሲችሉ ነው። ይህን ታሳቢ ተደርጎ አሁን እየተቀላቀሉ ያሉት ወጣቶች ቀላል አይደለም። ለሰራዊቱ አጠቃላይ ለግዳጁ ትርጉም ያለው ስለሆነ እኛ እንደ ተቋም በትልቅ ደረጃ እንመለከተዋለን። ክብርም አለን። ህዝቡም ወጣቱም ለሰጠው መልስ በጣም እናከብራለን። መከላከያ የጀግና ማፍለቂያ ነው። የሳይንስ መፍለቂያ ነው። ይህን ተቀላቅሎ አገሩን መከላከል የሚችልበት ትላልቅ የተማሩ አካላትም ያሉበት የሚፈጠርበትም ተቋም ነው። መከላከያን መቀላቀል ክብር ነው። መከላከያን ተቀላቅሎ መስዋዕትነት ቢከፍል ለሀገሩ ላደረገው መስዋዕትነት ሊኮራ ይገባዋል። ስለዚህ ወጣቱ እያደረገ ያለ አሁን እያደረገ ያለው እንቅስቃሴ ጠቅላላ ለዝግጁነታችን በከፍተኛ ደረጃ እንመለከተዋለን። ነገር ግን በቂ አይደለም። በጣም በርካታ ክልሎች ሊሳተፉበት መቻል አለበት። ቤኒሻንጉል መሳተፍ አለበት። አፋር መሳተፍ አለበት። ሶማሊያ መሳተፍ አለበት። ጋምቤላ መሳተፍ አለበት። Because አገር ከሌለ ምንም ነገር የለም። አገርን መጠበቅ የሚችለው ደግሞ ወጣት ነው።
ስለዚህ ይሄ እየሆነ ያለው ነገር በጣም ደስ የሚል፣ ለሀገርም ኩራት ያለው፣ እንደኛ እንደ ተቋምም በትልቅ ደረጃ የምንመለከተው ሆኖ እያለ በዝግጁነታችንም ትልቅ ትርጉም ኃይል በማባዛት፣ ኃይል በመፍጠር፣ አሁን እኛ እያወራን ያለነው ስለ ጁንታ አይደለም። ከጁንታ ባሻገር ኢትዮጵያ ስታድግ ስትለማ በበጎ መንገድ የሚመለከታት እንዳለ ሁሉ በተለያየ መንገድ ደግሞ ኢትዮጵያን ባሉታ የሚመለከታት ሊኖር ይችላል። ይህን protect የምናደርገው ወጣቱ ወደዚህ ተቋም ገብቶ አገሩን protect ማድረግ ሲችል ነው። ስለዚህ መከላከያ መቀጠር፣ መከላከያ ማገልገል፣ ህዝብን ማገልገል ነው። ህዝብን አገልግለህ ማለፍ ከዚህ በላይ የሚያስደስት ነገር ምንም ነገር ያለ አይመስለኝም። ስለዚህ ወደዚህ ለተቀላቀሉ ወጣቶች ከፍተኛ ክብር አለን። ነገር ግን በቂ ነው የሚል አመለካከት ደግሞ የለኝም።
አንዳንድ ሀገራት እንደዚህ ያለ ውስጣዊ ችግርን ጠንካራ የመከላከያ አቅም፣ ዘመናዊ የመከላከያ አቅም ገንብተውበት ብሔራዊ ጥቅማቸውን የሚያስጠብቁ ጠንካራ ሀገር መሆን ችለዋል። ኢትዮጵያ እንደዚያ የመሆን እድል አሁን በእጇ ነው ብለው ያስባሉ? ጠንካራ የመከላከያ አቅም ከመፍጠር አንጻር ያን መንገድ ትጀምራለች?
በእርግጠኝነት ከጊዜ ቅድም እንዳልኩ ከጊዜ ወደ ጊዜ ኦፕሬሽኑ የፈጠረው አቅም አለ። በርካታ ጀግና መሪዎች ተፈጥረዋል። በርካታ ሙያተኞች ተፈጥረዋል። ለሀገራቸውም በከፍተኛ ደረጃ መስራት እንዳለባቸው፣ መስዋት እንዳለባቸው፣ መተካት እንዳለባቸው እየተፈጠረ ስለመጣ ይሄ ዘመኑ የሚጠይቀውን ቴክኖሎጂም መታጠቅ ጀምረናል። በኃይልም ቅድም እንዳልሁ በጣም በርካታ ክፍለ ጦሮች፣ ኮሮች፣ እዞች እንዲፈጠሩ አንድ base ፈጥሯል። ስለዚህ ሌሎች ሀገሮች እንደፈጠሩት ጠንካራ defense ከመፍጠር አንጻር መንገዱን ጀምረናል የሚል አመለካከት ነው ያለኝ።
ጀነራል በላይ፣ የመጨረሻ ጥያቄ ላንሳ። አሁን የኢትዮጵያ መንግስትና የኢትዮጵያውያን ሀሳብ ሀገርን መገንባት፣ ማልማትና ለበለጠ ድል መዘጋጀት ነው። የኢፌዴሪ መከላከያ ኃይል በዚህ አዲስ ሀገርን የመገንባት ምዕራፍ ውስጥ ምን አይነት ሚና፣ ምን አይነት ተልዕኮ ኖሮት ሀገሩን መገንባቱን ይቀጥላል?
የኢፌዴሪ መከላከያ ኃይላችን ሀገር ወደ ልማት ፊቱን ሲያዞር በሰላም ጊዜ መከላከያ ይሰለጥናል፣ ይበቃል፣ ያደራጃል። በውጊያ ጊዜ ደግሞ በአጭር ጊዜ በአነስተኛ ኪሳራ ድል እንዲያመጣ ሆኖ እሱም ሰፊ ስራ አለበት። በዚህ መንፈስ ይዘጋጃል፣ ይደራጃል። ይሄም ጀምረነዋል። ስለዚህ ከሀገር እድገት ጋር አብሮ የሚሄድ ነው የመከላከያ የግንባታ ስራ የሚል አመለካከት ነው ያለኝ።
ሜጀር ጀነራል በላይ ስዩም፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ፣ ለቃለ መጠይቅ ፈቃደኛ ሆነው ከጊዜዎት ላይ ከተጣበበ ጊዜዎት ላይ እንደዚህ ያለ ቃለ መጠይቅ እንድናደርግ ስለፈቀዱልኝ አመሰግናለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ፋና ወቅታዊ የዛሬው ይህንን ይመስላል። ስለተከታተላችሁና አብራችሁ ስለነበራችሁ አመሰግናለሁ። ጤና ይስጥልን።